ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራም ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ፕሮግራማችን ባለፉት ተከታታይ ሳምንታት ከክርስቶስ ጋር በመከራ ውስጥ ስለማለፍ እያጠናን ቆይተናል። 11 የትምህርቱን ክፍሎች በሸፈንበት ጊዜ በዓለም ውስጥ ሳለን በተለያየ መከራ ውስጥ እንደምናልፍ፣ በፈተና ውስጥ፣ በፈተና እሳት ውስጥ እምነታችን እንደሚፈተንና ደግሞም በዛ ውስጥ በምናልፍበት ጊዜ ጌታችን ኢየሱስ ክርስቶስ ከእኛ ጋር እንደሚሆን መጽናኛችን መጽናትም ደግሞ የሚሆንልን ከዚህም የተነሳ እንደሆነ ተመልክተናል። በዚህ በትምህርቱ 12ኛ ክፍል ደግሞ እንደ ዘር ፍሬ መሞት በሚል ርዕስ በተለያዩ አስቸጋሪ ሁኔታዎች ውስጥ በምናልፍበት ጊዜ ሊከናወን ስለሚችል መንፈሳዊ እድገት እናጠናለን። ወደ ትምህርታችን ውስጥ ከመግባታችን በፊት ምናልባት ያለፉትን የትምህርት ክፍሎች ያላያችሁ በትንቢት ቃል የወንጌል አገልግሎት የፌስቡክ እና የዩቲዩብ ገጽ ላይ እንድትመለከቱ እንጋብዛችኋለን። እንደዚሁም መንፈስ ቅዱስ እንደሚያስተምረን አምነን በጸሎት እንጀምራለን። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ ደግሞ በቃልህ ስለምታስተምረንና በእኛም ሕይወት ውስጥ ያንተ ሰማያዊ ዕቅድና ሐሳብ እንዲከናወን ለእኛ ባለህ በረከት ልትጎበኘን ወደህ ይህንን ስለምታደርግልን እናመሰግንሃለን። በተለየ መንገድ ደግሞ አሁንም አንተ በቃልህ አስተምረን፣ ለልባችን ተናገረን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንደ ዘር ፍሬ መሞት የሚል ርዕስ አለው የዚህኛው ሳምንት ጥናታችን። እንግዲህ አንዳንድ የግሪክ ሰዎች ወደ ኢየሱስ እንደመጡ በዮሐንስ ወንጌል ምዕራፍ 12 ላይ የተጻፈውን ታሪክ ስናነብ እናገኛለን። መጥተውም የመዳንን ዕቅድ ጌታ ኢየሱስ ክርስቶስ ወደ እርሱ በቀረቡ ጊዜ እንዴት እንዳስተዋወቃቸውም እናነባለን። እንዲህ ነበር ያላቸው። ኢየሱስን ማየት እንወዳለን ብለው ነበር የመጡት፣ ዝናውን ከሩቅ ሰምተው። ከዛ ወደ ኢየሱስ ባመጧቸው ጊዜ እውነት እውነት እላችኋለሁ አላቸው፣ የስንዴ ቅንጣት በምድር ወድቃ ካልሞተች አላቸው ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ብሎ ነበር የተናገራቸው። ይሄ ነበር እንግዲህ የሰጣቸው እጅግ ጥልቅ የሆነ እውቀትን የያዘ እንደዚሁም ደግሞ የሕይወትን አቅጣጫ የሚጠቁም ሰማያዊ መገለጥ። እነዚህ ግሪኮች ተፈላሳፊዎች ናቸው። ብዙ ነገርን ለመመርመር አይምሯቸውን ያሰለጥናሉ። ጌታ ኢየሱስ ግን የሰጣቸው የደህንነትን ሳይንስ ምስጢር ነበር። ኢየሱስ ስለ ቤዛነት ሞቱ ነበር የተናገራቸው። ነገር ግን ይህ የእያንዳንዱን አማኝ መንፈሳዊ ልምምድም ደግሞ የሚመለከት ነው። በዚህ ቦታ ጌታችን ኢየሱስ ክርስቶስ የስንዴ ቅንጣት ብሎ በመጀመሪያ ሲናገር ያመለክት የነበረው ወደ ራሱ ነበረ። ምክንያቱም ጌታችን ኢየሱስ ክርስቶስ ልክ እንደዛች ስንዴ ቅንጣት እንዴት ወደ ምድር እንደመጣ ከዛም ደግሞ በሞቱ እንዴት ብዙ ፍሬን እንዳፈራ ይህ መግለጫ በጥሩ ሁኔታ የሚያቀርብ ስለሆነ ግን በሱ ብቻ የሚወሰን እንዳልሆነ ነው በዚህ ጥናታችን የምናየው። የእሱ ተከታዮች የሆኑ ሁሉ ደግሞ ተመሳሳዩን ልምምድ እንዴት እንደሚለማመዱ መጽሐፍ ቅዱስ እንደሚመክር እናያለን። ስለዚህ የትምህርታችን አስተዋጽኦ የሚከተለውን ቅርጽ የያዘ ይሆናል። በመጀመሪያ የዘር ፍሬ ሂደትን እንመለከታለን። በተለይ በዚህ ጥቅስ ላይ በቀረበው መሰረት በዮሐንስ ወንጌል 12:24 ላይ በምናነበው መሰረት በመጀመሪያ የስንዴ ቅንጣት ወደ መሬት ላይ መውደቅ አለባት። እሱን እንመለከታለን ከትህትና ጋር አያይዘን። ከዛ ደግሞ መሞት አለባት። ያ ደግሞ ለራስ ከመሞት ጋር ያለውን ቁርኝት ያሳየናል። ከዚያ ነው እንግዲህ በሶስተኛ ደረጃ ብዙ ፍሬ ማፍራት የምትችለው። ያ ደግሞ በማዳመጥና በመታዘዝ የሚመጣ እንደሆነ እንመለከታለን። በመጨረሻም የእድገት እንቅፋቶች በተለይ ሁለት ዋና እንቅፋቶችን ተመልክተን እንጨርሳለን። እነዚህም በራስ በቂነት ላይ መደገፍና ደግሞ መተኪያዎችን መፈለግ ናቸው። በጥናታችን ወደ ውስጥ ዘልቀን ስንመለከት በቅድሚያ እንግዲህ የዘር ፍሬ ሂደትን የምንመለከት ይሆናል። የስንዴ ቅንጣት ወደ መሬት ካልወደቀች በማለት መውደቅን ነው እንግዲህ በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ የዚች የዘር እድገት የመጀመሪያ ደረጃ እርምጃ አድርጎ ያስቀመጠልን። እንግዲህ መውደቅ ምንድን ነው? ወደ ምድር መውደቅ፣ በመሬት ላይ የዛ ዘር መውደቅ ምንድን ነው ካልን ትህትናን የሚያሳይ እንደሆነ ማሰብ እንችላለን። በፊልጵስዩስ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይለናል። ጳውሎስ እንዲኖረን የሚያበረታታው ይህ የኢየሱስ ሐሳብ ወይም ደግሞ አእምሮ ምንድን ነው ብለን ልንጠይቅ ይገባል። እንግዲህ ይህን ጥቅስ ስናነብ ጌታችን ኢየሱስ ክርስቶስ በእሱ ዘንድ የነበረው ነገር ምንድን ነው ካልን በኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን ካለ በኋላ ቀጥሎ ይዘረዝረዋል። እንዴት ከአባቱ ጋር በሰማያዊው የክብር ዙፋኑ ተቀምጦ እኩልነቱን ያንን ታላቅ ስልጣኑን እንደሚቀማው እንደሚወሰድበት ነገር ሳይቆጥር እንዴት ዝቅ እንዳለ ነው በመቀጠል የሚተነትነው። በእርግጥም ጌታችን ኢየሱስ ክርስቶስ ራሱን ዝቅ አደረገ። የዓለማት ገዢ የመሆን መብቱን ተወ። የሰው አገልጋይ ሆኖ በመስቀል ላይ ሞተ። እስከዛ ድረስ ነው የወረደው። እንደውም በፊልጵስዩስ ምዕራፍ 2 ስናነብ በመጀመሪያ ከዙፋኑ መልቀቁ ነበር። ከዛ ቀጥሎ ደግሞ የሰውን መልክ መውሰዱ ነበር። ደግሞ የሰውን መልክ ሲወስድ የባሪያን መልክ መውሰዱ ሌላ አስደናቂው የእሱ የትህትናው መገለጫ ነው። ግን በዛ አልበቃ ብሎ ደግሞ ለመሞት ፈቃደኛ መሆኑ ደግሞ የሚገርም ነው። ሲሞትስ ከሞትም ደግሞ የተዋረደውን የመስቀል ላይ ሞት ለመሞት እስከዛ ድረስ ዝቅ ማለቱ በእርግጥም ምን ያህል ወደ ታች ዘልቆ እንደገባ እንመለከታለን። ራስን መካድና አገልግሎት ከቤዛነት ሞቱ በፊት ቀድመው ነበር። ምን ለመተው ፈቃደኛ ነን እኛስ ወገኖቼ? እንደ ኢየሱስ ሌሎችን ለማገልገል ምን ያህል ፈቃደኛ ነን? ብዙ ጊዜ ራሳችንን ዝቅ ማድረግና መብታችንን መካድ ራሳችንን በማቅለጫ ዕቃ ውስጥ ለማስገባት አሳልፎ መስጠትን ያጠቃልላል። እንግዲህ በግልጽ እንደምናየው እዚህ ጋር የፍሬያማ ሕይወት የመጀመሪያው እርምጃ ትህትና ነው። ዝቅ ማለት ነው። መዋረድ ነው። ራስን መዋረድ፣ ራስን መካድ ነው። ውድ ወገኖቼ ይህንን ለማድረግ ለስጋችን ምቹ አይደለም። ብዙዎቻችን እንዲህ ያለውን ትህትና ተላብሰን ለመኖር የሚፈልግ ማንነት የለንም። ይልቁንም በተቻለን መጠን ራሳችንን ከፍ ከፍ ለማድረግ እኛ የሰራናቸውን ጀብዶች፣ ገድሎች ከፍ አድርገን ለማውራት በትልቁ አጽፈን ለማሳተም የምንፈልግ ነን። ትህትና ለስጋችን አይመቸውም። በስጋ ማድረግ የምንፈልገው ነገር ቢኖር መታበይ ነው፣ መመካት ነው፣ ራሳችንን ከሌሎች በላይ ከፍ አድርገን ማስቀመጥ ነው እንጂ ከከፍታ ወርደን ዝቅ ማለትን አንፈልግም። ጌታችን ኢየሱስ ክርስቶስ ግን ያደረገው ነገር ቢኖር ይሄ ነው። በሰማይ ዙፋኑ ላይ ከዙፋናት ሁሉ በላይ ከፍ ባለው ዙፋኑ የምድርና የሰማይ ፈጣሪ በሆነበት በዛ ክብሩ ውስጥ መኖርን ትቶ ወደ ታች ወደ ምድር ዝቅ አለ። በምድርም ደግሞ በተመላለሰ ጊዜ ገና ከውልደቱ ጊዜ ጀምሮ በበረት ነበር የተወለደው፣ በቤተ መንግስት አልነበረም። ሙያው የነበረው በሀብታሞች መንፈላሰሻ መዝናኛ ስፍራዎች ሳይሆን በድሆች፣ በተጨቆኑት፣ በታወሩት፣ ሰው ባገለላቸው፣ በህብረተሰቡ ዘንድ ስፍራ ባልተሰጣቸው ምስኪኖች መካከል ነበር ሕይወትን የመስጠት አገልግሎት ሲያከናውን የነበረው። ለዕውሮቹ ብርሃንን ሲሰጥ፣ ለደካሞቹም ጉልበትን ሲሰጥ እናየዋለን። ደቀ መዛሙርት ተከታይ ሲመርጥ ዛሬ ብዙዎቻችን ከታዋቂዎች ጋር ሄደን እንለጠፋለን። ግን ክርስቶስ ኢየሱስ ምንም አይነት ዝና ክብር ያልነበራቸውን አድናቆት ያልተቸራቸውን ሰዎች ነበር ለደቀ መዝሙርነት የመረጠው። ራሱን ዝቅ አደረገ፣ በትህትና ተመላለሰ። በመጨረሻም እግራቸውን ዝቅ ብሎ በማጠብ ይህ የጌቶች ጌታ የነገስታት ንጉሥ አሁንም የትህትናውን ዝቅታ አሳየን። አዎ ከመስቀል ሞቱ ደግሞ ይህንን የበለጠ አጉልቶ የሚያሳየውን እውነት እናያለን። ለሞት ብቻ ሳይሆን በእርግጥም ለዛ አሳፋሪ ሞት፣ እርቃኑን በእንጨት ላይ ለተንጠለጠለበት ሞት ራሱን ሰጠ። ታዲያ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን ሲለን ይህንን ሐሳብ ነው እንግዲህ ወገኖቼ በአእምሮ የያዘው ጳውሎስ።
ምን ያህሎቻችንን ዛሬ እንደዚህ መብታችንን ወደ ጎን አድርገን በትህትና ራሳችንን ዝቅ ለማድረግ ፈቃደኛ የሆንን? ምን ያህሎቻችንን? ምን ያህሎቻችንን? በእርግጥም እንዲህ ያለው ትህትና የሚመጣው ብዙ ጊዜ በአስቸጋሪ የሕይወት ልምምድ ውስጥ ስናልፍ ነው። ለዚህ ነው በፈተናዎቻችን በመከራዎቻችን እግዚአብሔር ትህትናን ሊያስለምደን እንዲህ ባለ ልምምድ ውስጥ የሚያሳልፈን። እንማር ወገኖቼ፣ እንማር። በምናልፍባቸው ከፍታዎች፣ ዝቅታዎች ውስጥ ከፍ ያለው የታበየው ነገራችን ዝቅ ይበል፣ ያበጠው ነገራችን ይተንፍስ። በትህትና በመስቀሉ ግርጌ ራሳችንን እናንበርክክ። ከዚህ ጋር በተያያዘ በመጽሐፍ ቅዱሳችን የምናስበው ባለ ታሪክ አለ። ናቡከደነጾር በባቢሎን በዚያን ጊዜ በወቅቱ ልዕለ ኃያል በነበረችው በባቢሎን ነግሶ የነበረ ንጉሥ ነበር። ሁሉን በእጁ የጨበጠ መስሎት ይሄው ለክብሬ ለራሴ የሰራሁት መንግስቴ ባለበት ጊዜ ዛፍ፣ ትልቅ ዛፍ እንደሚቆረጥ በሕልሙ ባየው መሰረት እሱም ተቆርጦ ወደቀ። አዎ ከቤተ መንግስት ወጥቶ ወደ ሌላ ስፍራ አይደለም የሄደው፣ ወደ ዱር፣ ወደ ጫካ በእንስሳ አእምሮ ውስጥ ራሱን አገኘው። ሳር ሊበላ ከእንስሶች እንዳንዱ ሆኖ ሊኖር በእንደዛ አይነት አስጨናቂ የአእምሮ ህመም ተመታ። 7 ዓመት በዛ ሁኔታ ከቆየ በኋላ ነበረ በእውነት ትህትናን ተምሮ ዓይኖቹን ወደ ላይ ቀና አድርጎ አእምሮ ተመልሶለት የተመለሰው። ያን ጊዜ ታዲያ በእርግጥም ለአንዱና ለአንዱ ሕያው አምላክ ብቻ ክብርን ሰጠ። የእሱን ክብር መሬት ጥሎ ለእግዚአብሔር ክብርን አመጣ። ሐናም እንዳለችው አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው። ወገኖቼ የምናልፍባቸው የተለያዩ የሕይወት መከራዎች ትህትናን ያስለምዱን፣ ራስን ዝቅ ማድረግን፣ ራስን መካድን፣ ይህ የኛ የሕይወታችን መገለጫ እንዲሆን እንዲያደርጉ ልንጸልይ ይገባል። እንግዲህ ራስን ዝቅ ካደረግን በኋላ፣ ራሳችንን ከካድን በኋላ ቀጥሎ ደግሞ ለራስ መሞት ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል ሐዋርያው ጳውሎስ በሮሜ ምዕራፍ 12 ቁጥር 1 ላይ። አዎ መስዋዕት በእንስሳት ዙሪያ ነበር የሚከናወን የነበረው። የምንከፍለው መስዋዕትነት ግን በዚህ ቦታ የተቀመጠው ራሳችንን ሕያውና ቅዱስ መስዋዕት አድርገን ማቅረብ ነው። ይህም ለራስ መሞትን የሚጠይቅ ነው። ኃጢአተኛ ሐሳቦቻችንና ፍላጎቶቻችን መሞት አለባቸው። ይህንን ነው እንግዲህ በመጽሐፍ ቅዱሳችን የምናገኘው። በተለይ እዚህ ጋር ሐዋርያው ጳውሎስ ሲናገር ሳለ ምን ይላል? ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ አቅርቡ ይላል። እንደገና ደግሞ እዛው ሮሜ ምዕራፍ 8 ቁጥር 13 ላይ ደግሞ ሄደን ስናነብ እንደ ሥጋ ፈቃድ ብትኖሩ ትሞታላችሁ፣ ክፉ የሆነውን የሥጋ ሥራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ። ስለዚህ እንግዲህ ግልጽ ነው። የሥጋን ሥራ ስለመግደል በዚህ ቦታ በግልጽ የተነገረን ነገር አለ። በሥጋ ፈቃድ ብንኖር እንሞታለን። የሥጋ ፈቃድን ግን በመንፈስ ብርታት ብንገድል ያ ለሕይወት እንደሚያኖረን ይናገራል። ተመሳሳዩን ሐሳብ በቆላስይስ ምዕራፍ 3 ቁጥር 5 ላይ እናገኛለን። ስለዚህ አለ ጳውሎስ ሲጽፍ ምድራዊ ምኞቶቻችሁን ግደሉ፣ እነዚሁም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምዠት ናቸው ይላል። ዛሬ በተለይ በዚህ ዘመን ወገኖቼ እነዚህ ነገሮች እጅግ አየሩን ሞልተውታል። በዓይናችን የምናያቸው ብዙ ክፉ ነገሮች አእምሯችን ውስጥ እንዲህ ያለውን የዝሙት፣ የፍትወት፣ የመጥፎ ክፉ አስተሳሰቦች መናኸሪያ አእምሯችንን ያደርጉታል። ለዚህ ነው ዕለት ዕለት ራሳችንን ይህንን ክፉ ምኞት መስዋዕት አድርገን በማቅረብ መግደል የሚያስፈልገን። ራሳችንን በአምላክ ዘንድ ተቀባይነት ያለውና ቅዱስ መስዋዕት፣ ሕያው መስዋዕት አድርገን ካቀረብን በኋላ ምን ለውጥ ይመጣል ካልን ሮሜ ምዕራፍ 12 ቁጥር 2 ላይ ደግሞ ቀጥሎ ያለው ጥቅስ ግልጽ አድርጎ ያስቀምጥልናል። በመጀመሪያ ራሳችንን ሕያውና ቅዱስ መስዋዕት አድርገን እንድናቀርብ ነው የተነገረን። ከዛ ደግሞ ቁጥር 2 ላይ እንደዚህ ይላል፣ አዎ መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይለናል። የታደሰ አእምሮና እግዚአብሔር ለሕይወታችን ስላለው ዓላማ በተግባር የተረጋገጠ ዕውቀት ነው እንግዲህ የምናገኘው። እያንዳንዱ መስዋዕት ዋጋ አለው። የማቅለጫ ዕቃ ነው። ለራስ መሞት ሕመም አለው። ሆኖም የመንፈስን ነገሮች የሚረዳ አዲስ አእምሮ እንዲኖረን ማድረግም እጅግ አስፈላጊ ነው። እንግዲህ ውድ ወገኖች፣ ምናልባት መከራን፣ ችግርን እስከ ዛሬ ድረስ የተመለከትነው በሕይወታችን ከሚመጡ ከሌሎች ነገሮች አንጻር ሊሆን ይችላል። አስቸጋሪ ሰዎች በሕይወታችን በሚያመጡብን ብዙ ወጥመዶች፣ ያላሰብናቸው ክፋቶች በሕይወታችን መደረጋቸው፣ ምናልባትም ደግሞ ያጣነውን ያገኘነውን ማጣታችን፣ የጤና መታወክ፣ ሌሎችም ሌሎችም የመከራው የችግሩ አይነት ብዙ ነው። የምናልፍበት እምነታችን የሚጣልበት እሳት እጅግ ብዙ ነው። ግን በዚህኛው ጥናታችን እያየን ያለነው ልክ እንደዛው ለስጋችን የማይመቸን እንደ ማንኛውም መከራ የሚጎረብጠን ነገር ቢኖር ይህ ለራሳችን ለመሞት የምንወስደው እርምጃ ነው። ይህ ደግሞ ከውስጣችን ከራሳችን ጋር የምናደርገው ትንቅንቅና ግብግብ ነው። ምናልባት ምንም አይነት መከራ፣ ምንም አይነት ችግር፣ ምንም አይነት መጉደል አልደረሰብን ይሆናል። ግን ምን ያህል ራሳችንን ሕያው መስዋዕት አድርገን ለማቅረብ የምንወስደውን እርምጃ ወስደናል። ያ እርምጃ ቀላል እርምጃ አይደለም። የራሱ የሆነ ለስጋችን የሚያመጣው ስቃይ መከራ አለው። ቢሆንም ግን ልክ እንደ ሌሎቹ መከራዎች ለጥቂት ጊዜ ህመሙ ይሰማን እንጂ ዘለቄታ ያለው ዘላለማዊ ትርፍና በረከት ለሕይወታችን ይዞልን ይመጣል። ስለዚህ ያንን በማሰብ ይህንን ዋጋ ልንከፍል ያስፈልጋል። ራሳችንን ለእግዚአብሔር መስዋዕት አድርገን ብናቀርብ ቀጥሎ ምንድን ነው የሚሆነው? የእሱን በጎ ፍጹምና ደስ የሚያሰኘውን ፈቃድ መርምረን የማወቅ ዕድል እናገኛለን። የእግዚአብሔርን ነገር እናስተውላለን። ምናልባት መጀመሪያ ለራሳችን ለመሞት የከፈልነው መስዋዕትነት፣ ራሳችንን ዝቅ ለማድረግ አልችልም አላውቅም ለማለት የከፈልነው መስዋዕትነት ስጋችንን አሳምሞት ሊሆን ይችላል። ወይም ደግሞ ፊታችንን ልናዞርባቸው የሚገቡ እነዛ የተለማመድናቸው ክፉ ክፉ ነገሮች ያንን ስናደርግ ተሰምቶን ሊሆን ይችላል። ይሁን እንጂ የምናገኘው በረከት ግን ትልቅ ነው። አዎ በረከቱ ይኸው ነው። ፍሬ እናፈራለን። ያቺ የስንዴ ቅንጣት ስትወድቅ፣ ስትሞት፣ ስትበሰብስ በመጨረሻ ለፍሬ ትበቃለች። ፍሬ ማፍራት ማዳመጥ፣ መታዘዝ፣ እሺ የሚል ሕይወት መኖር በዚህ የሚገለጥ ነው። በአንደኛ ሳሙኤል ምዕራፍ 3 ቁጥር 10 ላይ እንደዚህ ያለ ሳሙኤል ባሪያ ይሰማልና ተናገር። አንደኛ ሳሙኤል ምዕራፍ 2 እና 3 የጥበብን ድምፅ ሰምተው የተለያዩ ምላሽ የሰጡን ሶስት ሰዎች ታሪክ እናገኛለን። የመጀመሪያዎቹ የኤሊ ልጆች ናቸው። አባታቸውን ሰሙ። አባትየው ነገራቸው፣ ተዉ፣ አይጠቅምም፣ የምታደርጉት ነገር ክፉ ነው፣ ለእግዚአብሔርም ለሰውም አይሆንም። ሰውና ሰው ቢጣላ እግዚአብሔር ያስታርቀዋል። ሰው ከእግዚአብሔር ጋር ከተጣላ ምን አይነት ተስፋ አለው አላቸው። እነሱ ግን ሰምተው አልታዘዙም። ከሕይወት አቅጣጫቸው ፍንክች ለመለወጥ እሺ አላሉ። ያም በመጨረሻ ለአጉል ስብራት እንደዳረጋቸው እናያለን። ነቢዩ ኤሊም ቢሆን ድምፅ ሰምቶ ነበር። ለእሱም የተላከለት መልእክተኛ ነበረ። ነገር ግን ኤሊ ምንም እንኳን ያንን ድምፅ ቢሰማም መታዘዙ ግን በከፊል ነበር። ሊያደርግ የተገባውን በሙላት ለማድረግ ፍርሃት እጅና እግሩን ጠፍሮ ያዘው። በመጨረሻም የእሱም ጥፋት ከልጆቹ ያልተለየ እንደሆነ እናያለን። ሳሙኤል ግን የእግዚአብሔርን ድምፅ ሰምቶ ታዘዘ። ለሳሙኤል የእግዚአብሔርን ድምፅ ሰምቶ መታዘዙ ለሕይወቱ ትልቅ ትርፍና በረከትን እንዳመጣለት እንመለከታለን። እኛም መንፈስ ቅዱስ ሲያናግረን ከእኛ ምላሽ ይጠብቃል። ድምፁን ማዳፈን የለብንም። የእግዚአብሔርን ፈቃድ ለእኛ ያካፈለውን ያንን ድምፅ እሺ ብለን መታዘዝ፣ ምላሻችን መታዘዝ መሆን ይኖርበታል። እንግዲህ ውድ ወገኖች ዛሬ ምንድን ነው እግዚአብሔር እየተናገረን ያለው? በአንድም በሌላም እግዚአብሔር ይናገራል፣ ሰው ግን አያስተውለውም ተብሎ እንደተጻፈ ምንድን ነው ማስተዋል የከበደን? እየሰማን ልናስተውል ያልቻልነው፣ እያየን ልንረዳ ያልቻልነው ነገር ምን ይሆን? እስቲ ራሳችንን ክፍት አድርገን በፊቱ እናስቀምጥ። ለእርሱም አንተ የወደድከውን በሕይወቴ አድርግ እንበለው። ከሕይወቴ ምንድን ነው ልትቆርጥ የምትፈልገው? ምንድን ነው አውጥተህ ልትጥል የፈለግከው? ምንድን ነው ልትጨምርስ የወደድከው? በእኔ ውስጥ እንድታፈራ የወደድከው ፍሬ ምንድን ነው እንበለው። ይሄ በጣም ወሳኝ እርምጃ ነው። እንግዲህ ስለ መውደቅ፣ ስለ መበስበስና ፍሬ ስለ ማፍራት ይህንን ያህል ተካየን። በመቀጠል ደግሞ የምንመለከተው ስለ እድገት እንቅፋቶች ይሆናል። የእድገት እንቅፋቶችን ቀጥለን እንመለከታለን። እነዚህ የእድገት እንቅፋቶች ምንድን ናቸው? በመጀመሪያ የራስ በቂነት ነው እንደ እንቅፋት በትክክል የቀረበውና እኛም ልዩ ትኩረት ልንሰጠው የሚገባ። ከዚህ ሐሳብ ጋር በተገናኘ በመጽሐፍ ቅዱሳችን የምናገኘው ታሪክ ጥሩ ገላጭ የሚሆነን የሳኦል የንጉሱ ታሪክ ነው። ሳኦል እግዚአብሔር በነቢዩ በሳሙኤል በኩል ወደ ጦርነት ከመግባቱ በፊት እንዲጠብቅ እናም ሳሙኤል መጥቶ መስዋዕቱን እንደሚያቀርብ ተነግሮት ነበር። ይሁን እንጂ ሳኦል ያንን ለመታገስ ፈቃደኛ አልሆነም። ያልተሰጠውን ስራ ሰራ። ብዙም ሳይቆይ ሳሙኤል መጣ። ሳኦልም እንዲህ በማለት ነበር የመለሰው፣ ሰራዊቱ መበተኑን፣ አንተም በቀጠርከው ጊዜ አለመምጣትህን፣ ፍልስጤማውያንም በማክማስ መሰብሰባቸውን አየው። ስለዚህ ፍልስጤማውያን ወርደው ወደ ጌልጌላ ይመጡብኛል፣ እኔም የእግዚአብሔርን ሞገስ አልለመንሁም ብዬ አሰብኩ። ስለዚህ የሚቃጠል መስዋዕት ማቅረብ ግድ ሆነብኝ ብሎ መለሰለት። ውሳኔ ስናደርግ በአምላክ ቃል መታመን ያስፈልገናል። ውድ ወገኖቼ፣ በራሳችን መተማመን የችግር ምንጭ ነው። የሳኦል የችግሩ ምንጭ እሱ ነበረ። ይህ በሳኦል የጀመረ አይደለም። ገና ኃጢአት ወደ ምድራችን ሲገባ በሔዋን ፈተና ላይ የሆነውም ይሄው ነበር። ያ በሔዋን ላይ ሆነ በዘፍጥረት 3:6 ላይ፣ ውጤቱም አስከፊ ነበር። የሳኦልንም ጉዳይ እንመልከት። ይኸው ነው። ምን አደረገ? አየሁ አለ። ልክ ሔዋንም አየች። በመጀመሪያ አየች፣ የተከለከለውን ነገር አየች። ጠላት በልቧ ሹክ የሚላትን ሰምታ እሱ ወደሚያሳያት አቅጣጫ ተመለከተች። ሳኦልም ተመሳሳዩን ነበር ያደረገው። ወደዚያ ማየት አልነበረበትም። አየ። ካየ በኋላ ደግሞ አሰበ። አሰብኩ ይላል። ሔዋንም ልክ እንደዛ ነው፣ አየች። ከዛ ለአፍ የሚጣፍጥ ለዓይን ያማረ እንደሆነ አሰበች። በመጀመሪያ ማየት፣ ከዛ ቀጥሎ ማሰብ፣ ከዛስ እሱ ወደ ምን ይመራል? ተግባራዊ ማድረግ ግድ ሆነብኝ አለ። በቃ ይህን ካሰብኩ በኋላ ወደኋላ መመለስ የለም፣ ማድረግ ያለብኝ ይሄ ነው ብዬ ወደዛ ውስጥ ገባሁ። ሳኦል ግልጽ መመሪያዎችን ከእግዚአብሔር ተቀብሎ ነበር። ነገር ግን ፈራ። በራሱ ስሜት ተመርቶ የእግዚአብሔርን ዕቅድ የሚያሻሽል ብሎ ያሰበውን የራሱን የተለየ ዕቅድ ፈጠረ። ይሁን እንጂ ራሱን ስለተማመነ አልተሳካለትም። እንግዲህ ወገኖቼ እኛስ ቆም ብለን ደግሞ ራሳችንን እንመልከት። ስንት ጊዜ ነው እግዚአብሔር ያለን ሌላ፣ እኛ የምናደርገው ሌላ ሆኖ በመጨረሻ ደግሞ ለጠበቅነው ስኬት ሳይሆን እጅግ አሳዛኝ ለሆነ ሽንፈትና ውድቀት የተዳረግነው። ምናልባት በራሳችን እያየን ያየነው ነገር ደግሞ ያልሆነን ነገር እያሳሰበን የሐሳባችን ደግሞ ወደ ድርጊት እያስገባን ይሆን? እውነት ነው፣ ነገሮች የሚጀምሩት ከማሰብ ነው። ድርጊት ቀጥሎ የሚመጣ ነው። የምናስበው ነገር ደግሞ ወደምናስብበት ወደ አእምሯችን በሚመጡት የተለያዩ ነገሮች ላይ የሚወሰን ነው። ስለዚህ ምንድን ነው የምናያለ ነው? እግዚአብሔርን ሁልጊዜ በፊታችን የምናደርገው ከሆነ፣ እሱን የምናስብ ከሆነ፣ ምንተገብረውም ከእሱ ሐሳብና ፈቃድ ጋር የተመሳሰለ የተስማማን ነገር ይሆናል ማለት ነው። ስለዚህ በራስ በቂነት እጅግ የከፋ የከፋ ወጥመድ መሆኑን አንርሳ። በራሳችን በቂነት አንተማመን። ምናልባት ነገሮችን አስተካክለን አሳክተን ሁሉ ነገር አለ በእጃችን ነው በደጃችን ነው ብለን እናስብ ይሆናል። ነገር ግን በራሳችን መመካት የእርግማን፣ የሽንፈት፣ የውድቀት ምንጭ ነው። መጽሐፍ ቅዱስ በሚናገርበት ጊዜ የሚመካ በእግዚአብሔር ይመካ ይላል። በሥጋ ለባሽ የሚታመን እሱ የተረገመ እንደሆነ መጽሐፍ ቅዱስ ጨምሮ ይናገራል። ብቃታችን በገዛ እጃችን እንደሆነ በእኛ አናስብም።
ነገር ግን ብቃታችን እግዚአብሔር ነው ተብሎም ተጽፏል። ስለዚህ ዛሬ በተለያየ መንገድ ከእግዚአብሔር ከዚህ ከሙሉ ብቃታችን ላይ ዓይናችንን አንስተን ሐሳባችንን በሌላ ነገር የተሞላብን በሌሎች ነገሮች ላይ የተደገፍን ብንኖር እናስታውስ፣ ከእግዚአብሔር ውጭ ያለ ማንኛውም መደገፊያ ተሰብሮ የሚወጋ ወይም ደግሞ እንደ አሸዋ በእግራችን ስር የሚያንሸራትት ገደል ነው። ስለዚህ በራስ በቂነት እንዳንታመን ራሳችንን እንፈትሽ። ሌላው አደገኛ የእድገት እንቅፋት ደግሞ መተኪያዎችን ማዘጋጀት ነው። ይኸው ከዛው ጋር የተመሳሰለ ነው። በራስ በቂነት ስንል በራሳችን እንደበቃን የሚሰማን ሌሎች መተኪያዎችን ስለምናዘጋጅ ነው። ነገር ግን ዘካርያስ እንደዚህ ይላል በዘካርያስ 4:6 ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። ዘሩ መሬት ላይ ወድቆ ከሞተ በኋላ ብዙ ችግሮችን መጋፈጥ አለበት። ከባድ አየር ሁኔታ፣ ብዙ ብዙ ነገር ይገጥመዋል። በመንፈስ እያደግንም ስንሄድ መንፈሳዊ ፍሬ የሚመጣው እነዚህን ችግሮች በምንቋቋምበት መንገድ ላይ ነው። ብቸኛው አስተማማኝ መንገድ የእግዚአብሔርን ዕቅድ ማመን ነው። ሆኖም መተኪያዎችን እንፈልጋለን። የሰው logic፣ የራሳችን ልምድ፣ ጉዳዮችን መካድ፣ ይሄ ሁሉ እንግዲህ በራሳችን መንገድ ለመሄድ የምናደርገው ጥረት ውጤት ነው። ሆኖም ግን ሁሉም ከንቱ ነው። ዘሩባቤል ቤተ መቅደሱ እንደገና ሲገነባ ብዙ ጉዳዮች አጋጥመውታል። በራሱ ጥንካሬ ግን አልተማመንም። ነገር ግን በምትኩ በእግዚአብሔር ታመነ። እግዚአብሔር በቃሉና በመንፈሱ ኃይል እንድንታመን እኛንም ያበረታታናል። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ዛሬም ማደግ ከፈለግን በራሳችን አንችልም። ውድ ወገኖቼ፣ ፍሬ ማፍራት ከፈለግን በራሳችን አንችልም። ጌታችን ኢየሱስ ክርስቶስ ከዚህ ጋር የተገናኘ በጣም ግሩም ምሳሌ የሰጠን በዮሐንስ ወንጌል ምዕራፍ 15 ላይ እኛን ቅርንጫፎች እርሱን ደግሞ ግንዱ አድርጎ ሲያቀርብልን ነው። ምን አለ? አባቴ ገበሬ ነው፣ እኔ ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ቅርንጫፍ ፍሬ የሚያፈራው ከግንዱ ጋር ባለው ቁርኝትና መጣበቅ ነው። ያ ነው የኛ ስራ። እኛ በራሳችን ቅርንጫፍ፣ የቱ ቅርንጫፍ ነው በራሱ ፍሬ የሚያፈራው? ቅርንጫፍ ብቻውን ፍሬ ለማፍራት የሚያስችል ብቃት የለውም። ፍሬን ይሸከማል እንጂ ፍሬን ሊያፈራ በራሱ አይችልም። ፍሬን ለማፍራት ግን ከግንዱ ጋር መጣበቅ አለበት። ብቃቱ ያ ግንድ መሆን አለበት። ለዚህ ነው ፍሬ የማያፈራውን ግን ይቆርጠዋል ይላል። ቅርንጫፍ በግንዱ ላይ ተሰክቶ ራሱ ፍሬ ላያፈራ ይችላል። ምክንያቱም ያ ቅርንጫፍ ከግንዱ ጋር ሕያውና ጤናማ የሆነ ግንኙነት ስለሌለው ነው። ጤናማ ግንኙነት ካለው ግን ፍሬያማ ይሆናል። ፍሬያማነቱ ደግሞ እግዚአብሔርን ወይም ገበሬውን ያከብራል ማለት ነው። ስለዚህ ያለ እኔ አንዳች ማድረግ አትችሉም ብሎ ጌታችን ኢየሱስ ክርስቶስ የደመደመው እዛ ላይ ነው። ነገር ግን በክርስቶስ ኢየሱስ ኃይልን በሚሰጠን ደግሞ ሁሉን ማድረግ እንደምንችል የእግዚአብሔር ቃል ያስተምረናል። እንግዲህ ይህን ጥናታችን ወደ ፍጻሜ ስናመጣ ይህንን ወሳኝ የሆነ ሐሳብ ልናሰላስልበት ይገባል። እንዲህ ይላል፣ ለራሳችን መሞት ምን ያህል አስፈላጊ እንደሆነ መረዳት አለብን። ራስን በመስቀል ላይ ማዋል ነፍስን በአመቺ ቦታ ያስቀምጣል። በመንፈስ ቅዱስ ኃይል በአዲስ ሕይወት ትነሳሱ ዘንድ ክርስቲያን ነን የምትሉ እናንተን ለራሳችሁ እንድትሞቱ እለምናችኋለሁ። ሰይጣን በሚጠፉት ውስጥ በሁሉም አይነት የአመፃ ማታለል እየሰራ ነው። በየቀኑ የእግዚአብሔር የሚለውጥ ኃይል ያስፈልገናል። አለበለዚያ በክርስቶስ ፈለግ መራመድ አንችልም። አእምሮ በንጽህናና በቅድስና ጉዳዮች ዙሪያ ሲበራ እና ልብ ለመንፈስ ቅዱስ ጥረት ምላሽ ሲሰጥ ውጤቱ የዕለት ተዕለት መለወጥ ይሆናል ይላል። በእርግጥም እያንዳንዳችን ለእግዚአብሔር ራሳችንን ስንሰጥ ባዶ አድርገን የእሱ ሙሉ ኃይል ደግሞ በእኛ ይገለጣል። እሱም በእኛ ውስጥ ሲሰራ ዕለት ዕለት እየተለወጥን ፍሬያማ የሆነውን ሕይወት እየኖርን ወደ እርሱ ማንነት ከፍ ከፍ ወዳለው የእሱ ለእኛ ያለ ከፍ ያለ ዕቅድ እያደግን እንሄዳለን። እንግዲህ በተለያየ ችግሮቻችን ውስጥ ስናልፍ እንዲህ መውደቅ፣ ትህትና፣ መሞት፣ ከዛ ግን በመጨረሻ ፍሬ ማፍራት እንዲሆንልን እግዚአብሔር በመንፈሱ ሁላችንም ይርዳን። እንጸልያለን። ጌታ ሆይ ተመስገን ስላስተማርከን። አሁንም ባስተማርከን በዚህ ቃል መኖር እንድንችል ደግሞ የቅዱስ መንፈስ ኃይል ይብዛልን።
በኃይልና በብርታት ሳይሆን በመንፈስ የታመነ ሕይወት እንድንኖር አስችለን። ይህን ሁሉ የምንጠይቅህ በጌታ በኢየሱስ ክርስቶስ ስም ነው። አሜን።